የደንቢዶሎ ዩኒቨርሲቲ በነገው ዕለት ይመረቃል። በምረቃ ስነ ስርዓቱ ላይ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ይገኛሉ ተብሎ ይጠበቃል። የደንቢዶሎ ኤርፖርትም ደረጃውን ወደ አስፋልት የማሳደግ ስራ ተጠናቆ በነገው ዕለትም በይፋ አገልግሎት መስጠት ይጀምራል ተብሏል። ሙባረክ ማመር ተጨማሪ መረጃዎችን ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። ሙባረክ፣ እስኪ አሁን በስፍራው ያለው አሁናዊ ሁኔታ ምንድን ነው ይመስለው የሚለውን ብትነግረን።
አመሰግናለሁ ሰለሞን። እንግዲህ በደምቢዶሎ ከተማ የሚገኘው የደምቢዶሎ ዩኒቨርሲቲ በዚህ ዓመት መጀመሪያ ላይ ከ1500 በላይ ተማሪዎችን ተቀብሎ የመማር ማስተማር ስራውን ጀምሯል። በነገው ዕለትም እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ይመረቃል ተብሎ ነው የሚጠበቀው። እንዲሁም ከዚሁ ጋር ተያይዞ በዩኒቨርሲቲው በአጠቃላይ የአካባቢውን ማህበረሰብ በማህበረሰብ አገልግሎቱና በሌሎች ጥናትና ምርምር ስራዎች የመጥቀም ስራውንም በእንዲሁ ነገ በሚመረቀው የምረቃ ስነ ስርዓት ላይ የተለያዩ መርሃ ግብሮች እንደሚኖሩ ይጠበቃል። ከዚሁም ጋር ተያይዞ እንግዲህ በነገው ዕለት ሌላ የሚኖረው ፕሮግራም በ2008 ዓ.ም ተመርቆ ስራው የጀመረው የደምቢዶሎ ኤርፖርት ወደ አስፋልት ደረጃ የማሳደግ ስራ ባለፉት ዓመታት ሲከናወን ቆይቷል። በነገው ዕለትም እንግዲህ ይህ ኤርፖርት በይፋ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የአስፋልት ወደ አስፋልት የማሳደግ ስራው በይፋ ተጠናቆ አገልግሎት መስጠት ይጀምራልም ነው የተባለው። ይህ ኤርፖርት እንግዲህ ከ176 ሚሊዮን ብር በላይ ወጪ ተደርጎበት ነው ወደ ደረጃውን ወደ አስፋልት የማሳደግ ስራው የተከናወነው። እንግዲህ በነገው ዕለት የሚኖረው ሌላኛው በደምቢዶሎ ከተማ የሚካሄደው ክንውን በተለይም ከቄለም ወለጋና እንዲሁም ከደምቢዶሎ ከተማ ከተውጣጡ የህብረተሰብ ክፍሎች ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ ውይይት ያደርጋሉ ተብሎ ይጠበቃል። እንግዲህ የደምቢዶሎ ከተማና እንዲሁም የቄለም ወለጋ ዞን ነዋሪዎችም ያሉባቸውን የመልካም አስተዳደር፣ የልማት እንዲሁም ወቅታዊ የመልካም አስተዳደር እንዲሁም የፖለቲካና የዲሞክራሲ ጉዳዮች ላይ ውይይት ያደርጋሉ ተብሎም ነው የሚጠበቀው። እኛም እንግዲህ የኢትዮጵያ ቴሌቪዥን ነገ የሚኖረውን በደምቢዶሎ ከተማ የዩኒቨርሲቲውንም ምርቃት እንዲሁም የአስፋልት ወደ አስፋልት ደረጃ ያደገውን የኤርፖርት ምርቃት፣ ከዛም ባሻገር ከህብረተሰቡ ጋር የሚኖረውን ውይይት ለአድማጭ ተመልካቾቻችን ከዚህ ከደምቢዶሎ ከተማ የምናደርስ ይሆናል። ለጊዜው ያለኝ መረጃ ይህን ይመስላል። አመሰግናለሁ ሰለሞን።
ሙባረክ፣ አመሰግናለሁ።